አውደፋጎስ ዛሬ ያየሁት ፍልስፍናው ምናምን መምጣቱ ጥሩ ሆኖ ግን የሀሳብ ሙግት ወደ ቀጣዩ ትውልድ ግጦ በሚወጣው ከፊት ለመጣው ትውልድ በከፍተኛ ደረጃ የሚበጅ መሆን አለበት።
አናይስ ዋይኖ የምትባለው ፈረንሳዊት የታሪክ ምሁር ሽንጧን ገትራ የወልደ ሕይወትና የዘርዓ ያዕቆብ ሀተታዎች በኢትዮጵያውያን እንዳልተጻፉ የዳኡርቢኖ ድርሰቶች እንደሆኑ ትናገራለች። ልክ እንደ ካርሎ ኮንቲ ሮሲኒ ማለት ነው።
ይህ መድረክ ለትውልድ በስፋት ሌላው ላይ አርፎ ወደፊት በሚያስኬድ structure ልናወራው ይገባል የሚል ሀሳብ አለኝ።
Since philosophy is the mother of all sciences፣ ፍልስፍና የሁሉም ሳይንሶች እናት ስለሆነ፣ ለምሳሌ እዚህ ክፍል 10 ላይ ያለውን እኔ በግሌ ራሱ ወልደ ሕይወትን የጻፈው ብዬ አላምንም።
በጥንት እሳቤ፣ በጥንት የ universe model ነው እያወራን ያለ ነው። ከዋክብት ትንንሽ አምፑሎች ጌታ ሲሰቀል ዱብ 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 እያሉ የሚረግፉ ምናምን አይነት ሞዴል ውስጥ ሆነን እስከ መቼ ነው በ pre modern model ዘመናዊ ሀሳቦች የምናወራው?
የኛ culture ውስጥ ሀሳብ ኖሮን ሀሳብ ስናወራ ምን ይቀባጥራል፣ አወቅኩ ብሎ ነው እንዴ ብሎ ገና የሚፈርጅ የሚያኮስስ ማህበረሰብ ነው ያለን። ሀሳቡ ምንም ሆነ ምንም የሚጠቅመውን ወስዶ የማይጠቅመውን ወስዶ የማይጠቅመውን ትቶ ሌላ ነገር ጨምሮ ያን ሀሳብ ከማበልጸግ ይልቅ ሀሳብ የሚያበቀጭጭ ማህበረሰብ ነው ያለን። በዚህ የተነሳ እንገፋፋለን።
ግን discourse ሀሳብ አይገድልም፣ የሀሳብ ፍጭት አያስፈራኝም፣ የሀሳብ ሰው ነኝ አድርጌ ነው የምወስደው።
በእስልምና መን ዓረፈ ነፍሰሁ ዓረፈ ረበሁ ይባላል። ነፍሱን ያወቀ ጌታውን አወቀ። መላእክቶቹ ሀሩት እና ማሩት ይባላሉ። The fallen angels ማለት ነው።
ስለዚህ ስጋ organize ሆኖ ስራውን በማይሰራበት ሁኔታ ነፍስ የሚባል ነገር፣ ህይወት የሚባል ነገር የለም።
Fallen angels የሚባል የወደቁ መላእክት በእስልምና የለም።
መድኃኒት ነበር፣ ጥበብ ነበር፣ አክሱም፣ ላሊበላ፣ ሌላ ምንልና right now ግን የህዝብ ግን በዛ ቁመና ላይ ነው ወይ? ተጠቅመንበታል ወይ? ወደ ትውልድ አሸጋግረነዋል ወይ? አድምጠን በሀሳብ ላይ ሀሳብ አዋጥተን ሀሳብ ምናወፍርነን ወይስ ምናቀጭጭ? እኛ የምንፈልገው ሰው ማደን እንጂ እውቀት ማደን ላይ የለንበትም።
ህልቆ መሳፍርት ውስብስብ ችግሮች ባሉባት አገር ውስጥ ያለን ዜጎች እንዲህ ያለውን ውይይት practical and useful እንደ አሜሪካኖቹ ፍልስፍና ወደ ማድረጉ ሞዴል የመምረጡ።
እኔ አፈ ሕፃን የሚባል ጋኔል ለመሳም ሞክሬ ነበረ። ደብተር አይደለም፣ እውነት ናቸው አሉ የሉም የሚለውን ግን ማረጋገጥ አልቻልኩም። እስኪ ሞክራለሁ ለወደፊት። አይ አላምንም፣ እውነቱን ለመናገር አላምንም። አንደኛ እግዚአብሔር እንደዚህ አድርጎ ምናምን ሰዎች መላእክትን ከፋፍሎ በጫካ አስቸጋሪ ነው የሚሆነው። እኔ አላምንም።
የለም፣ እንዲህም ማድረግ አይቻልም፣ ቡዳ ምናምን አጋንንት ምናምን የሚባል ሊኖር አይችልም የሚያስብለኝ philosophically ግን የአሪስቶትል law of identity ነው። ወደ ጅብ ይቀየራሉ ቡዳዎች፣ ውሸት ነው። Law of identity ማን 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 ነው የሚቀይረው? ማንም ሊቀይራት አይችልም።
ወልደ ሕይወት በአጠቃላይ treatise ኡ in general የተረሳ ነው። ከዘርዓ ያዕቆብ ነው ብዙ ሰው የሚያተኩረው። ይሄ ክፍል 10ሩ ብቻ ሳይሆን እንዳለ treatise ኡ ማለት ነው። እና የዘርዓ ያዕቆብ ጥላ የሸፈነው እንትን ነው treatise ኡ ማለት ነው። እና ትክክል ነህ ለማለት ነው። እና በጣም በርካታ እንትን ነው እየመጣብኝ የነበረው ስትናገር፣ ማለት almost የፍልስፍናን ግማሽ ታሪክ ያህል ነገር ነው መንካት፣ soul, history of soul መጽሐፍ ማለት ወይም መናገር ማለት እና ግን ስለ reincarnation ስትናገር ካሁን ካሁን ትነጠቅሰዋለህ ብዬ የጠበኩት Eastern mysticism ን፣ Hinduism፣ Buddhism particularly ይሄንን ነው እኮ የሚያወሩት አይደለ? Reincarnation እና reincarnation ማቆም ማለት ነው። ሰዎች ተመላልሰው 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 እዚህ trap prison ያልከው ማለት ነው፣ እስር ቤት የሆነ ስጋ ውስጥ ምድር ላይ ይመጣሉ እና ultimate የሆነ nirvana ወይም ደግሞ enlightenment ሲያገኝ ሰዎች ከዚህ vicious circle ከዚህ እንትን ይለቃሉ፣ ይወጣሉ እና ወደ ብርሃማ ወደ ዋነኛው ይጠቃልላሉ ማለት ነው። የብርሃን ሁሉ ምንጭ ወደሚባለው ማለት ነው። ፍንጣቂዎች ስለሆኑ ይህን ከዚህ vicious circle ለመውጣት የሚደረግ ጥረት ነው አብዛኛው ማለት ነው። እና እንዴት ዘንግተኸው ነው ወይ ወይስ ስላልፈለግከው ነው ብዬ ነው። ሁለተኛው ትክክል ነህ። በተለይ Gnosticism ያልከው ነገር በጣም ትክክል ነው። እንዲሁም more ከብዙ አይነት Gnosticism ኦች አሉ አሁን ከዚህ ካልከው ነገር ጋር የሚገናኙ። እኔ እንዲያውም Manichaeanism እኔ ያልካቸውን አላቃቸው ነበረ፣ cult ኦችን ማለት ምን እንደሚባል ነው። ግን እኔ Manichaeanism ን ታነሳዋለህ ብዬ ነው። Manichaeanism እንደዚህ ነው፣ like ስጋ evil ነው እና መንታዊነቱንም ራሱ dualism ኡንም በጣም Manichaeanism ኦች እንትን ይሉ ነበረ፣ ያቀነቅኑ ነበረ። እና እንዲሁም እስቲ ያኛውንስ የ Manichaeanism ንስ እንትን የ Gnostic አስተሳሰቦች እንዴት ታየዋለህ ለማለት ነው። Gnosticism in general ራሱ ይሄን gnosis፣ enlightenment፣ esoteric knowledge ያልከው ማለት ነው፣ የተደበቀ ሚስጥር ያልከው ሰፋ አድርገህ በደንብ ብትሰራው በተለይ ከክርስትና ጋር በ first century early Christianity ላይ በጣም ያስቸገረ፣ ክርስትናን almost ተገዳድሮ ለመጣል almost የደረሰ አይነት አሁንም ድረስ የሚባል ማለት ነው። እና ይሄ አሁን ካልከው ነገር ጋር እንዴት ታገናኘዋለህ ለማለት ነው። ሌላኛው ስለ soul ሲነሳ in general አንተ ያለህ አመለካከት ምናልባት ወደ ሳይንስም ስለሚሄድ ብዬ ነው። አሁን ዴካርትም እንደሚለው dualism ን ነው፣ mind and body problem ማለት ነው። ማለት አሁን ግን በክርስትናውም በሌሎችም ሶስት ሰው መንፈስ እንዳለ ነው። Tripartite divination ያለው ስጋ አለ፣ መንፈስ አለ፣ ነፍስ አለ ነው ብዙ ጊዜ የሚባለው ማለት ነው። አሁን አንተ ያልከውን የመንፈስ የነፍስ ጥያቄ ማለት ነው፣ የ soul ጥያቄ ዴካርት ከሚያነሳው የ mind and body problem ጋር እንዴት ታየዋለህ? የ mind and body problem ያው ከተፈታ ብዙ ቆይቷል። አሁን በእኛ ዘመን ችግር ነው ለማለት አይቻልም። ግን scientifically speaking soul ይሄ immortal የሆነ soul፣ immortality of the soul እንደሚባል የማይሞት የማይበሰብስ በሰዎች ውስጥ ስጋ ውስጥ የተቀመጠ being አለ ብለህ ታስባለህ ወይ ማለት ነው። Scientifically ማለት ብዙ ከኳንተም ጋር ስለሚገናኝ ይሄ የማይበሰብስ የተባለው የማይጠፋ ሰውነት energy ጋር ምናምን እያገናኙ ስለሚሰሩት ማለት ነው። ምን ታስባለህ? Scientifically speaking ያው እንደ ዘመናዊ ሰው ማለት ነው። ይሄንን ለመናገር ነው። ሌላው በእርግጥ አንስተዋል ብዙ ነገር። እኔ personally soul የሰው ልጅ immortal ነው ብለህ ታስባለህ የሚለውን ነገር በደንብ እንድትነግረን አስባለሁ። ምክንያቱም ሃይማኖቶች በሙሉ የሚከፋፈሉበት ይሄ ነው ማለት ነው። አንዱ ወዴት ይሄዳል፣ አንዱ ወዴት ይሄዳል የሚለው ማለት ነው። ስለዚህ ከዚሁ ጋር ከሳይንሱ ጋር አያይዘህ ስለ immortality of the soul ብትነግረን ለማለት ነው። Thank you።
አመሰግናለሁ በጣም አቅራቢውን። በመጀመሪያ ያው የአውደ ፋጎስም አንዱ ዓላማ ይሄ ነው። ያልተነኩ ያልታዩ ሀሳቦችን ለ public ኡ በማቅረብ ውይይት discussion እንዲሰፋ ስለማድረግ ስለሆነ አቅራቢያችን መጥተህ ስላቀረብክልን በጣም ነው የምናመሰግነው። አድማጮችም ተቀምጣችሁ ስላዳመጣችሁ ማለት ነው። በመካከላችንም እንግዲህ ከዚህ አቅራቢ ጋር አብረው አቶ ታምራት መኮንን አሉ። የምታውቋቸው ታውቋቸዋላችሁ፣ ካላወቃችኋቸው ደግሞ በዚህ መድረክ በሌላ ጊዜ እንደምታውቋቸው ተስፋ እናደርጋለን እና ጥቂት ነገር ይላሉ ብዬ በኋላ እጠብቃለሁ። እንግዲህ እድሉን እንሰጣለን። ቺን ካልኩኝ እኔ አሁን ያው ከ philosophy ትንሽ ራቅ ስለምል personally ምን ያህል አጓጊ ርዕስ እንደሆነ እነሱ ቢናገሩት ይሻላል ባይ ነኝ። ግን አንድ ሁለት ሳልጠይቅ ላለማለፍ ነው። ቅድም ያስቀመጥከው ጋር ማለት ነው፣ መግቢያ ላይ ነፍስን ሌሎች የተለያዩ እንትኖች እንዴት እንደሚያዩት ስታስቀምጥ የግሪኮችን ብለሃል፣ እነ ፕሌቶ ከሶስት አማልክት ጋር አያይዘው እንዴት እንደሚተነትኑ ታስቀምጠሃል። የካባሊስቶች ያልከውን የሜሶናውያን ብለህ example ኦች ሰጥተህናል እና እኛ soul ስንል Judeo Christian ብለህ ቅድም ካስቀመጥከው አንጻር ነው የምናየው፣ ሰው ልጅ ስጋና ነፍስ እንደዚህ ከሚለው definition አንጻር ማለት ነው። እነሱ ግን ያን ጊዜ በተለይ ከክርስትና በፊት soul ሲሉ ተመሳሳይ ነገር ነው ወይ የሚያወሩት? በጣም የተራራቀ እሳቤ ስለሆነ እያንዳንዱ አሁን ለምሳሌ ፕሌቶ የሚያወራለት soul እና ካባሊስቶች ያልካቸው የሚያወሩለት soul አንድ ነው ወይ? ስለ ተመሳሳይስ ነገር ነው ወይስ ሲተረጎም በተለይ ወደ እንግሊዝኛው ሲመጣ soul እየተባለ refer ስለተደረገ ነው? እንዴት ነው ማለት ተመሳሳይነቱ ምን ማለት ነው? History of soul ቢጠና እነዚህ አካላት የተለያዩ አካላት ስለ soul ማውራታቸውን፣ ስለ አንድ entity ወይ ስለ አንድ being ማውራታቸውን እንዴት ነው የምናውቀው? በጣም የተራራቀ ስለመሰለኝ ነው። ሌላው ወልደ ሕይወትን ራሱ personally ትንሽ ብታስተዋውቀን። አሁን ዘርዓ ያዕቆብን ብዙ እንሰማለን። ወልደ ሕይወትን ግን የዘርዓ ያዕቆብን ስራዎች ከመጻፍ አንጻር የሰለለ የራሱ እሳቤዎች እንዳሉትም እኔ personally ብዙ አላውቅም ነበርና ትንሽ እሱን ሰውየውን አስተዋውቀህን ከካታር እምነቶች ጋር ይቀራረባል እሳቤው ብላልና እነዚህን ነገሮች access የማድረግ እድሉ ነበረው ወይ? የካታር እምነቶች እሳቤዎች፣ ጽሁፎች ኢትዮጵያ ውስጥ ተዳርሰው ነው ወይስ የእሱ ፍልስፍና align ስላረገ ነው? እንዴት ነው የእነዚህ እሳቤዎች ምንጭ መመርመር ብንፈልግ ወዴት ነው የሚያመላክተው የሚለውን ትንሽ ብታብራራልን። በሶስተኛ ደረጃ የወልደ ሕይወት duality ያልከው ትንሽ አዲስ ይመስላል። በሁለት ተመሳሳይ ሰውነት ውስጥ ሁለት ማንነት እንዴት ማለት ነው? ስለ ሁለት ተመሳሳይ ሰውነት ራሱ ማለት እንዴት ነው? እሷን ትንሽ ብትል ብዬ ነው። አመሰግናለሁ።
መርጌታ ጽጌ ነኝ። ደብተራ ብትሉኝ ያስኬዳል። ምስጋና ለሚገባችሁ ሁላችሁንም አመሰግናለሁ። እሱ እንዳለው ወልደ ሕይወት ጥሩ ታማኝ ደቀ መዝሙር ስለሆነ ቢተዋወቅና ሁሉም ቢያውቁት ስራው ምን ነበረ የሚለው ከዘርዓ ያዕቆብን እንዴት ተከተለው የሚለውን ቢሰጥ ጥሩ ነው። ለማጠናከር ያክል ነው እንጂ ለመድገም ያህል አይደለም። ለመድገምም አይደለም። ጥሩ ነው። ግን ይህ dualism የተባለው ማለት ይሄ ምንታዌ ቃል አበድረዋል አስታውሰ ከሆነ ምንታዌ ወይንም ክሌ ባህሪ የሚባል ነገር ነው። ስለዚህ በ431 የኬልቄዶን ጉባኤ ይሄ ክርክር ነበረበት። ክርስቶስ ሁለት ባህሪ አንድ ባህሪ ምናምን ከዚህ ጋር ለማያያዝ ሞክራለሁ። አሁን ይህ መለኮት፣ ነፍስ፣ spirit፣ ስጋ እንደተባለው ትንሽ ግራ የሚያጋባ ነው። ዞሮ ዞሮ መነሳቱም ጥሩ ነው። ግን እነዚህንም ብታያያዝ ክሌ ባህሪ ወይንም ምንታዌ dualism ኢትዮጵያውያን የተረጎሙበት መንገድና እነዚያ የካቶሊክ መሰለኝ እንደዚህ አይነት ቢካሄድ ነው። ሌላው የነፍስ ዘላለማዊነት ላይ በጣም እኔ እጠራጠራለሁ። በእርግጥ ምንድነው ነፍስ ማለት ደም ማለት ነው ይላልና ብሉይ ላይ ምንድን ነው የሚለው? ኢትብልዑ ደመ እስመ ነፍስ ተሃድር በደም፣ ደም አትብሉ፣ ደም መብላት እየተከለከለ ነው። አንዳንድ ባህሎች ምክንያቱም ጠብሰው ምናምን ይበላሉ ደም። ኦ በጣም አመሰግናለሁ፣ የረሳሁትን አስታወስከኝ። ስለ ልቡሳነ ስጋ አጋንንት ደግሞ እነዚህ ዛሮች ናቸው። እኔ አፈ ሕፃን የሚባል ጋኔል ለመሳም ሞክሬ ነበረ፣ ደብተር አይደለሁ እና አፈ ሕፃን የሚባለው ገጠር ላይ ገጠር ያደጋችሁ ሰዎች ካላችሁ አጥንት ተገኘ ምናምን እንላለን እና ሰይጣኑ ለሰይጣን ማን ነው ለጅብ ይታየዋል፣ ይታያሉ እነዚያ ዛሮች ማለት ነው። ልቡሳን ስጋ አጋንንት ለሰው ግን አይታዩም። ስለዚህ ጅብ ደግሞ በጣም አሳዶ ነው የሚበላቸው ነው እና የሆነ አጥንት ጸጉር ምናምን ስናገኝ በልቶታል፣ ጅብ በልቶታል ዛሩን እንላለን በጫካ ውስጥ ማለት ነው። ዞሮ ዞሮ ግን መጽሐፈ ሄኖክ ላይ በዝርዝር ያብራራል ይህንን።
ስስባቸው ግን አይታቸዋል።
ለመሳብ ሞክሬያለሁ ነው ያለው እንጂ ሳብሁ አላልኩም። አሁን ስሞክር አፈ ሕፃን የሚባሉት እነዚህ ናቸው እና በቅርብ ነው የሚገኙት። ቀለል ያለ ድግምት ነው የሚደገመው። አየር ጴጥሮስ የተባለው እነዚህ በጣም ኃይለኛ አጋንንት ናቸው እነዚህ እና ከእነዚህ ጋር የተያዘ ብዙ መጽሐፍ አለ በነገራችን ላይ ስለ ዛር ውላጅ፣ ስለ ልቡሳነ ስጋ አጋንንት በተለይ ግን መጽሐፈ ሄኖክን ማንበብ ለዚህ አይነት እውቀት ሊረዳ ይችላል። ምን እንደሰሩ ራሱ ማለት ጥፋታቸው ምን እንደነበረ፣ ጌጣጌጥን መሳሪያን የሰራ፣ ጠልሰምን የሰራ ይሄ ነው እስከነስሙ አዛሄል አዛዛሄል እያለ ይዘረዝራል መጽሐፉ። ስለዚህ ልቡሳነ ሥጋ አጋንንት እንደሚባለው ነው ወይ? አሁን ሳይንስ ምን እንደሚል ዶክተር እስኪ ትነግረናለህ። ምናልባት እዚያ ሳይንስ አሁን እነዚህን በየጫካ ውስጥ እኛ እንደምንለው እንደምናስበው ወርደው የሚልከሰከሱ ተልከስካሽ አጋንንት መጥቶት ነው ይባላል እኮ። ብዙ አለ እንደዚህ አይነት ቡዳ፣ ዛር ውላጅ ቡዳ የሚባሉት ሁሉ ከእነዚያ ጋር የተያዙ ናቸው። ስለዚህ ለመደምደም አስቸጋሪዎች ናቸው ነው። ግን በባህላችን አለ፣ በትምህርታችንም አለ ይሄ ነገር። እውነት ናቸው አሉ የሉም የሚለውን ግን ማረጋገጥ አልቻልኩም። እስኪ ሞክራለሁ ለወደፊት። አይ አላምንም፣ እውነቱን ለመናገር አላምንም። አንደኛ እግዚአብሔር እንደዚህ አድርጎ ምናምን ሰዎች መላእክትን ከፋፍሎ በጫካ አስቸጋሪ ነው የሚሆነው። እኔ አላምንም የሚባለውና ያምንበት ግን እንደዚህ አይነት አለ ነው።
ይሄ አጋንንት ምናምን ብዙ ነው የሚባለው። እኔ ልጅ ሆኜ በጣም ያስፈራኝ ነበረ እና ከሆነ ጊዜ ከፍርሃት ለመላቀቅ ልጆች ሆነን የቆሎ ትምህርት ቤት ትንሽ ሞካክሬ ነበር። በኋላ ላይ curiosity በዝቶ ለማረጋገጥ ፈለግኩ። ጋኔን የሚወጣበት ባህር የሚባላል ነበረ እና ሌሊት 6 ሰዓት ይሄ ጋኔን ይገኝበታል ተብሎ በተለምዶ እንትን የሚባልበት ሄደን፣ ጥልቅ ነው በጣም ባህሩ። Dive እየገባሁ እፈልገው ነበረ። እኔ እንግዲህ ጋኔን ማግኘት አልቻልኩም። እዚህ ደብረ ዘይትም እንግዳ ሆኜ አላወቅኩትም። በሆራ ቢሾፍቱ ምናምን የሚባሉ አሉ እና ለካ ሆራ አይዋኝበትም። እሬቻ ምናምን ሲሆን ceremony ይደረግበታል እንጂ አይዋኝም ሰው። በኋላ ሳውቅ ግን እኛ ከጓደኞቼ ጋር ምንም ስለማናውቅ ገብተን በለው እንለዋለን እና ትልቅ ሰውዬ መጥተው የዚህ ሀገር ልጆች ናቸው አይደለን እኮ ለዛ ነው ምናምን ብለው ቁጭ አድርገው መከሩን። እዚህ አይዋኝም፣ ብዙ ነገር አለ፣ እንዲያውም መትረፋችሁ እድለኞች ናችሁ ምናምን ብለውን መዋኘት ከፈለጋችሁ ብለው ወደ ቢሾፍቱ በኋላ ይሄ እንደ እንትን ነው ዝም ብዬ ያነሳሁት። ሰሞኑን እንዲያውም ልዑል የሚባል ፌስቡክ ላይ እንደዚህ እየጻፈ ነበረ እና ብዙ ሰዎች ያጋጠማቸውን ምናምን እየነገሩት ነበረ። እንደዚህ ከምናምን ከመናፍስት ጋር መዋረስ ምናምን እና የሚሰቀጥጥ ነገርም አለ። የህፃን ልጅ መስዋዕት ማቅረብ አርዶ ምናምን የጋኔኑ እንዲመጣ ማለት ነው። ይሄ ridiculous ነው ለእኔ በጣም። እኔ እንግዲህ በድፍረትም ይሁን በሞኝነት ህፃንነት ጀምሮ አለ የተባለ እና ምንም እንትኑን የጣልኩት ግን ህንድ ነው። ህንድ ሌሊት ሌሊት አትጫወቱ ምናምን እንባላለን እኛ። ሌሊት ሰው ሲጫወትበት የዋለ ሜዳ ከተጫወትክ ጋኔን መጥቶ ይጫወትብሃል አይነት ባህል አለ። ህንዶች ሌሊት basket ይጫወታሉ። በዛ ትምህርት ቤት ሆነን እንደዚህ ሄደን እንዋኛለን ምናምን። ምንም እንግዲህ እዛ ቅድም ዴቭ ስትለው እንደነበረ ብዙ ነገር የሚታመን ነው። ግን God of evil, God of good እንጂ እንደዚህ እንትን ስለማይታወቅ ያ እዚህ በባህል የሚያስፈራኝ የነበረው ጠራርጌ የጣልኩት ህንድ ነው። በእውነቱ ትክክለኛው እሳቤ አሁን ወደ ፍልስፍና ልምጣ። የለም እንዲህም ማድረግ አይቻልም፣ ቡዳ ምናምን አጋንንት ምናምን የሚባል ሊኖር አይችልም የሚያስብለኝ philosophically ግን የአሪስቶትል law of identity ነው። ቲንግስ ካኖት አክት ኢን ኮንትራዲክሽን ቱ ዜር ኔቸር። በቃ ለምሳሌ ወደ ጅብ ይቀየራሉ ቡዳዎች፣ ውሸት ነው። Law of identity ማን ነው የሚቀይረው? ማንም ሊቀይራት አይችልም ጅብ።
ብዙ ጊዜ ደጋግሜ የማነሳው idea ፈጣሪ እንኳን መቀየር አይችልም law of identity ይላል ቶማስ አኳይነስ። ከመጽሐፍ ቅዱስ የናቡከደነጾር እንትን ጠቅሶ ይሄ መጽሐፍ ቅዱስ ላይ ወደ አሞራነት ምናምን ተቀየረ የሚለው ቶማስ አኳይነስ discard ያደርገዋል። ምክንያቱም የሰው ተፈጥሮ ምን አድርጎ ነው የፈጠረው ፈጣሪ? ነፍስና ስጋ፣ ዘላለማዊ ነፍስና ስጋ። የእንስሳት ነፍስ ሟች ነው፣ ጠፊ ነው። እንዴት ከአንድ identity ወደ ሌላ identity nature ኣቸው ወደማይመሳሰል ሊቀይር ይችላል? አህያ ሊናገር አይችልም ይላል ቶማስ አኳይነስ። አህያ አይናገርም because it's law of identity። እኔ አይደለሁም፣ ቶማስ አኳይናስ the Catholic መነኩሴ philosopher ይክደዋል። ይሄ ቅዱስ ነው እንጂ ቅዱስ አሉት። እና ከ law of identity አንጻር የሚጋጭ ማንኛውም ነገር let alone መናፍስት ምናምን ምንም ነገር ሊሆን አይችልም። ከ law of identity፣ law of identity ማክበር ካልቻል ሁሉም ነገር ነው የሚጠፋው። የሆነ እንዲህ የሚደረግ አለ እኛም አለን ማለት አንችልም። አሁን እኔ እያወራሁ in the next second ምን እንደምሆንም እርግጠኛ መሆን አልችልም ማለት ነው፣ law of identity የጸና law ካልሆነ። እና ከዚህ አንጻር ነው የማየው ለማለት ነው።
በርካታ ጥያቄዎች ተነስተዋል። ከግል መረዳቴ ጋር የተያያዙትን በተመለከተም የተወሰነ ለማንጸባረቅ እሞክራለሁ። በነገራችን ላይ እንደዚህ አይነት መድረክ ላይ ለመቅረብ ብዙ ልምዱ የለኝም። የፈለኩበት ምክንያት ምን ያክል ignorant እንደሆንኩ ድንቁርናዬን በአደባባይ አሳውቄ መማር የምፈልገውን ተምሬ መውጣት ስለምፈልግ ነው። ግን ውይይቶቹ ከዚህ ከአጋንንት፣ ከዛር፣ ከጋኔን በላይ እንደሆኑ እረዳለሁ። እኔ ወልደ ሕይወት ያነሳው ስለ እነዚህ ነው ብዬ አላምንም። እኔ ሶስተኛ ወይም አራተኛ ወይም አምስተኛ አማራጭ ይዞ ነው የቀረበው በቴዎሎጂ ደረጃ ብዬ ነው የማምነው። ማለት አሁን በቅድም እንዳልነው በ Judeo Christians ወይም በዚህ በክርስትና፣ በእስልምና፣ በአይሁድ እምነት ከምናምነው well founded ከሆነው፣ well established ከሆነው ስነ መለኮታዊ እውቀት ወጣ ባለ መንገድ ያስቀመጠን ይመስለኝ። ስለዚህ እንደ ሶስተኛና አራተኛ አማራጭ enjoy ብናደርገውና dig ብናደርገው ብዬ ነው እኔ assignment ኡን የምሰጠው። በዛ መንገድ ነው ያየሁት እንጂ ከነዛር ከነጋኔን ጋር ብቻ ካገናኘ ነው እንትን እየሆኑ እንደዛ አይደለም። እስኪ በደንብ ክፍል 10ን እንደገና ብንመለከተው የተሻለ ነው የሚሆነው። ይሄ ጋኔል ዛር የሚባለው በአብዛኛው እንደምታውቁት ከ possession ጋር ነው የሚሄደው። የሆነን ሰው መንፈሱን ወይም ነፍሱን በዛ ተጽዕኖ ስር ማድረግ መቆጣጠር ነው። ተወሰነ ጊዜ ይቆጣጠረዋል። መሪጌታ ወይም ደብተራ ሊያግዙኝ ይችላሉ። ከዛ በኋላ የእውነትም ይሁን የውሸት ለተወሰነ ጊዜ ደግሞ እንዲወጣ ይደረጋል። እንዲህ አይነት እንትን የምናየው ነገር አለ ትርኢት። ከዛ ውጭ ግን ይሄኛው ሌላ ነው። ይሄኛው ሙሉ በሙሉ ሌላ ሶስተኛ የቴዎሎጂ ዘውግ ነው ይዞ የመጣውና በዛ መንገድ ብናየው አንዳንዴ እንደምታውቁት መጽሐፍ ቅዱስ ላይ የቤሪያ ሰዎች የሚባሉ ነበሩ። ክርስትና ገና እንደተስፋፋ ሐዋርያው ጳውሎስ ያው በጣም በጋለ ስሜት ስለ ክርስቶስ አዲስ ትምህርት የሆነ ቦታ ሲሄድ ሲሰብክ ሲወግሩት፣ የሆነ ቦታ ሲሄድ ሲሰብክ ሲወግሩት ቤሪያ የምትባል ስፍራ ይሄዳል። መጽሐፍ ቅዱስ ቃል በቃል ምን ይላል? የቤሪያ ሰዎች ግን ልበ ሰፊዎች ነበሩና ይሄ ሰው የሚለው ነገር እውነት ይሆንን ብለው ዕለት ዕለት መጽሐፍትን መመርመር ጀመሩ ይላል። ምናልባት ወልደ ሕይወት ያለው ነገር እውነት ቢሆንስ? ፍልስፍና እዚህ ጋር ነው እንግዲህ የሚያግዘን አይደለ? እስካሁን ያለው ነገር እንዲፈተሽ ቢያንስ እንድንፈትሽና በእርግጥም የኛ እስከዛሬ የያዝነው እውነት እምነት ያልነው ነገር የበለጠ እንቁ እንደሆነም እንድናጠናክር ካልሆነም ደግሞ የተሻለውን እንድንይዝ ያግዘናል ብዬ አምናለሁ። ከዚህ አንጻር ብናየው ጥሩ ነው። ይሄ እኔም እንዳልገድፍ ዞሮ ዞሮ በግዕዝ የተናገራችሁት ቃል በሰው አካል ውስጥ የታሰሩ መላእክት በፈጣሪ ፊት በደል ፈጽመው ማለት ነው። ያንን ከ myth ነው፣ ከሃይማኖት ነው፣ ከፍልስፍና ነው፣ ከየትኛው ዘርፍ ነው ያቀረብከው የሚል የመጀመሪያ የቀረበው ጥያቄ፣ በመሰረቱ እኔ የዘርዓ ያዕቆብንና የወልደ ሕይወትን ፍልስፍና purely philosophy ብዬ ነው የምወስደው። Purely ግን since philosophy is the mother of all sciences፣ ፍልስፍና የሁሉም ሳይንሶች እናት ስለሆነ በዚህ እንስማማለን። የማይስማማ ካለ በኋላ እንትኑን፣ I mean, in the ancient time አንድ ዲሲፕሊን የምናውቀው philosophy ነው። ከዛ በኋላ ነው each and every discipline depart themselves and become an independent discipline። ስለዚህ ለዚህ ነው philosophy the grandest of all sciences፣ philosophy the mother of all sciences። Philosophy መጀመሪያም ብቻ ሳይሆን መጨረሻ መሆኑንም PhD የሚሰሩ ሰዎች ይነግሩናል። Doctor of Philosophy in chemistry፣ በኬሚስትሪ ሲፈላሰፍ ሲራቀቅ ያ ሰውዬ PhD ይሰጠዋል ነው። ይህንን ነው የምናምነው እና ፍልስፍና ነው ብዬ አምናለሁኝ። አንድ ጓደኛ ያልመጣም እንጂ ዛሬ philosophy PhD ን አዲስ አበባ ዩኒቨርሲቲ የሚማር ጓደኛዬ ነው። የተለጠፈውን ነገር አየና ምንድን ነው የምታቀርበው ግን እንደው ካልጠፋ የወልደ ሕይወትን ለዚያውም ክፍል 10 ያለውን ታቀርባለህ mythology ምናምን ነገር አለኝ። ለእኔ mythology ፍልስፍና ውስጥ ነው ያለው። ስለዚህ ያቀረብኩት ፍልስፍና ነው ብዬ የማምነው ለማለት ነው ባጭሩ። ከግለ እምነቴ ጋር የተያያዙትን ጥያቄዎች ለመድፈር ስለሚከብደኝ ነው። አንዳንዶቹን በራሴ ስጋ የለበሱ መላእክት ብንሆንስ ብዬ ጠይቃለሁ። ቅድም እንዳልኩት የወልደ ሕይወት ትክክል ቢሆንስ ብዬ ራሴን እዛ ቦታ ላይ አስቀምጬ ለመፈላሰፍ እሞክራለሁ። ከ reincarnation አንጻር የምስራቃውያን የጎላ እንትናቸውን አስተምህሮታቸው ነው። ግን የወልደ ሕይወት የሚያነሳው የደጋግሞ የመወለድ አይነት ወደዚህኛው ወደ ምስራቃውያን አይወስደኝም። እኔ በአብዛኛው ትንሽ ለየት ያለ version አለው። ለየት ያለ version አለው። እነሱ በራሳቸው ለራሳቸው ደህንነት ወደ ኒርቫና እንደሚገቡ፣ ይሄኛው ግን ያው ንስሐ ከገቡ ይላል። ንስሐ መግባት ማለት ለፈጣሪ ምናምን ነው። ስለዚህ የሆነ supernatural power ጋር በሚደረግ ጥሩ communication communion ወደ ዳግም ላለመወለድ እንደሚቻል የሚያሳይ ነው። የእነሱ የተለየ ስለሆነ ወደዛ መግባት አልፈለግኩኝም። Dualism ላይ የነዚህ Manichaeanism የሚባሉት በነገራችን ላይ Saint Augustine በጣም በከፍተኛ ተጽዕኖ ውስጥ እሱ ላይ ተጽዕኖ ካሳደሩ ነገሩ እንትኖች አንዱ ነው። ምክንያቱም ከክርስትና ፊት የእነሱ እምነት ተከታይ ስለነበረ ማለት ነው። በ black and white አይነት ነገር ማለት ነው። ጥቁርና ነጭ አድርገው darkness and light ነው እና ወደ እነሱ ያልገባሁት ቅድም መግቢያ ላይ ስናገር ይሄንን ለመዳሰስ የሞከርኩት ወልደ ሕይወት በክፍል 10 ላይ ከገለጸው ጋር የሚቀራረቡትን በተለይም ክርስቲያናዊ የሆኑትን፣ heretics ሊሆኑ ይችላሉ፣ ግን quote unquote ክርስቲያናዊ የሆኑትን ከመውሰድ አንጻር መርጬ ስለወሰድኩኝ ወደዛኛው አልሄድኩም እንጂ የተወሰነ የሚያገናኘው ነገር አለ። በተለይ ከካታሮች ጋር ያ እንደዛ ይገናኛል። የካታሮችን የወሰድኩበት ምክንያት ቅድም እንዳልኩ purely በካቶሊክ እንትን ውስጥ ነበሩ እነሱ። ስለዚህ ከዛ እነሱ ይቀርቡኛል ብዬ ነው። ወደዛኛው ሲሄድ ይሄኛውን እንትኑን እንዳላጣው ብዬ ነው። ሰው immortal ነው ብለህ ታምናለህ ወይ? ከነፍስ ጋር አያይዘህ ብትገልጽ። እኔ በጣም አምናለሁኝ። በጣም ነው የማምነው በዚህ ጉዳይ፣ ግን ሰፊ ትንታኔ ስለሚጠይቅ ወደዛ አልገባም። ከክርስትና በፊት እነ ፕሌቶም ስለ soul ያወራሉ። ከዛ በኋላ ደግሞ በክርስትና እምነትም ስለ soul ይወራል፣ immortality of soul። እና ልዩነታቸው ያው ብዙዎቻችን እንደምናውቀው ከክርስትና በፊት የነበረው immortality of the soul አሁን እነ ፕሌቶ የሚሉት ምንድን ነው? ነፍስ ዘላለማዊ ናት ይላሉ ሶቅራጥስም ፕሌቶም ሌሎችም። በተለይ ከእውቀት ጋር ከ episteme ጋር አያይዘው ነው የሚያነሱት እነሱ። ነገር ግን እንደ ክርስትናው በፈጣሪ እንደተፈጠረች አይናገሩም። አንድ የሚለየው ይሄ ነው። በሁለተኛ ደረጃ total emancipation of the soul በሞት አማካኝነት ነው። ስለዚህ ሞትን አይፈሩም ነበረ። ወደ ክርስትናው ስንመጣ ግን ሁሉም total emancipation ያገኛል ተብሎ አይታመንም። ሞት ከዛ በኋላ either ጽድቅ ወይ ኩነኔ አለ። ይሄ አንዱ ልዩነት ነው። እንደሚታወቀው Platonism እና Neoplatonism በቀደምት የክርስትና አስተምህሮት ላይ ከፍተኛ ሚና እንዳለው ይታወቃል። እነ ፕሎቲነስም ሌሎችም ያ እንትን ያሉት ነገር አለ። ስለዚህ ተመሳሳይነትም ልዩነትም አላቸው። እንዲያውም አንዳንዶች የነዛ የግሪኮች ፍልስፍና ወደ ክርስትናው ዘልቆ በመግባቱ ራሱ ያመጣው የተወሰነ እንትን አለ ብለው ነው እንትን የሚያደርጉት፣ comment የሚሰጡት። ወልደ ሕይወትን ብታስተዋውቀን ታውቁታላችሁ በሚል ነው። እንደተባለው ዘርዓ ያዕቆብ ነው በብዛት የሚታወቀው። ወልደ ሕይወት የዘርዓ ያዕቆብ ተከታይ ነው። የተወሰነ ልዩነት አለኝ። ዘርዓ ያዕቆብ አለ የለም የሚለው ላይ እኔ ክርክር አለኝ። ሌላ ጊዜ በስፋት በኃይለኛ እንትን እንዲያውም አሁን ዛሬ ካቀረብኩት እንትን ይልቅ በዛ ላይ ጥናት አካሂጃለሁ ብዬ ነው የማምነውና
ትምህርት ቤታችን ላይ መጥተህ ብታቀርብ።
እሺ፣ መጀመሪያ እዛ እንትንልና ከዛ ወይ የረታው ሰው መጥቶ እዚህ ያቀርባል። ዞሮ ዞሮ ወልደ ሕይወት የዘርዓ ያዕቆብ ተማሪ ነው። ዘርዓ ያዕቆብ የሚለየው የተወሰነ አስተምህሮት አለው። ለምሳሌ እዚህ ክፍል 10 ላይ ያለውን እኔ በግሌ ራሱ ወልደ ሕይወት ነው የጻፈው ብዬ አላምንም። የዘርዓ ያዕቆብና የወልደ ሕይወት ሀተታዎች ቅድም የተወሰነ ነካ አድርጌ ነው ያለፍኩት። በኢትዮጵያውያን ተጽፈዋል ብለን እንመን። ነገር ግን በማይገባ እጅ ላይ ወድቀው የተወሰነ መደበላለቅ ተፈጥሮባቸዋል ብዬ አምናለሁ። ከዛ ውስጥ አንዱ የምጠረጥረው ዳኡርቢኖ ነው። ዳኡርቢኖ የተወሰነ ነገር በርዞታል፣ ከልሶታል ብዬ አምናለሁ። በጣም ambitious የነበረ የግዕዝ እውቀቱን ለመግለጽ ከተጠቀመባቸው መንገዶች ውስጥ አንዱ በዘርዓ ያዕቆብና በወልደ ሕይወት ሀተታ ውስጥ የተወሰነ የራሱን ሀሳቦች የመክተት ነገር የሰራ ይመስለኛል። ከዛ ውስጥ አንዱ ለካታርስ ከወልደ ሕይወት ይልቅ ዳሩቢኖ ይቀርባል ብዬ አምናለሁ። የካቶሊክ priest ነው። በካቶሊክ ቤተክርስቲያን በፖፑ የተወገዙ እንደሆኑ doctrine ኣቸውን ጠንቅቆ ያውቃል። በ12ኛና በ13ኛው ክፍለ ዘመን የነበሩ ናቸው። ስለዚህ እሱ በሁለተኛ ደረጃ ለዳሩቢኖ ከጻፈው አንዱ ደብዳቤ ውስጥ ይህን ጠቅሶታል። ስለ እነዚህ ሰዎች ጠቅሷል። አናይስ ዋይኖ የምትባለው ፈረንሳዊት የታሪክ ምሁር ሽንጧን ገትራ የወልደ ሕይወትና የዘርዓ ያዕቆብ ሀተታዎች በኢትዮጵያውያን እንዳልተጻፉ የዳሩቢኖ ድርሰቶች እንደሆኑ ትናገራለች። ልክ እንደ ካርሎ ኮንቲ ሮሲኒ ማለት ነው። ስለዚህ እዛ ላይ ለዳሩቢኖ ከላከው ደብዳቤ ውስጥ አንዱ ላይ ስለዚህ ይናገራል። አንዳንዶች እንደዚህ ይላሉ ይላል። Well ከወልደ ሕይወት ሀተታ ላይ ጽፎት ነው or እሱ ነው እዛች ጋ ያለችዋን የከተተው የሚለውን ሌላ ክርክር ውስጥ ሊከተን ይችላል። Anyway ወልደ ሕይወት የዘርዓ ያዕቆብ ተከታይ ሆኖ በርካታ ነገሮችን ያደረገ ነው። Any እዚህ ያለ ሰው ሁለቱንም ሀተታዎች በማንበብ የበለጠ እዛ ላይ የተሻለ ግንዛቤ ሊጨብጥ ይችላል ብዬ አምናለሁ። ከ dualism ጋር በተያያዘ በነገራችን ላይ dualism ለእኔ አይመቸኝም። ቅድም እንዳልኳችሁ false dichotomy የሚባል fallacy አለ በ logic፣ either this or that የሚባል፣ black and white። እንደዚህ አይነት የስነ አመክንዮ ህጸጽ ላለመፍጠር ሲባል ብዙ ጊዜ dichotomize ማድረግ አልወድም። Dualism እንደዛ ነው። ሶስተኛ አራተኛ አማራጭ አለ ብዬ አምናለሁ። ለምሳሌ ይቅርታ አድርጉልኝና አንዳንዱ ላይመቸን ይችላል። በሰማይ ላይ የተደረገው ግጭት ሲሶ ወደ ምድር እንደተጣሉ ያወራል አይደለ? በቅርብ ያነበብኳቸው መጽሐፍት ሌሎቹ ሲሶዎች ደግሞ ወደ ምድር በራሳቸው ፍቃድ እንደወረዱ ይናገራል። ስለዚህ አንድ ሶስተኛ አንድ ሶስተኛ የተከፋፈሉት ማለት ነው። የፈጣሪ ሰራዊት አንድ ሶስተኛው፣ የዳቢሎስ ሰራዊት አንድ ሶስተኛው neutral ሆኖ ይሄ ነገር አልተመቸንም ብለው ገሸሽ ያሉ ሌሎች neutral እንዳሉ ይናገራል። እና እንደዚህ አይነት ሶስተኛ አራተኛ አማራጭ መኖሩ በራሱ እኔ enjoy እንዳደርግ ያደርገኛል። የግሌን ነው የምናገረው። ስለዚህ dualism ላይ እኔ ብዙ እንትና ይሄ ወልደ ሕይወት ላይ dualism ስለተጻፈ ነው እንጂ ያነሳሁት እኔ አስተምህሮቱን ብዙም እንትን አይደለም። ሶስተኛ፣ አራተኛ፣ አምስተኛ አማራጭ አለ ብዬ አምናለሁ። ስላልደረስንበት ነው። Exactly ወልደ ሕይወት ክፍል 10ን ከጀመረበት እስከሚጨርስበት ድረስ የጥንት ጠቢባን እንዲህ ይላሉ እንዲህ ይላሉ ይልና እንዲያውም እኔ ግን የመምህሬን የዘርዓ ያዕቆብን ነው የምከተለውና የማምነው ይላል። የእሱ እንዳልሆነ ያስታውቃል። Thank you።
ዛሬ የአቶ ጴጥሮስ ክበበው አድናቂና ጓደኛ በመሆኔ ነው የታደምኩት። አድናቂነት ያው በአብሮ ውሏችን በነበረን እውነታ ነውና አንዳንዴ out of the box የመጫወት ባህሪ ስላለኝ አሁን የተባለውን ሀሳብ ይዤ የራሴን ሀሳብ እዚህ አዳራሽ ውስጥ reflect አድርጌ በሌላ ጊዜ ደግሞ በሌሎች አውዶች out of the box እንዳልኳችሁ እንደዛ አይነት ነገሮች ስለሚመቹኝ እነዛን ሀሳቦች ለመሰንዘር ነው። ወደ ጥቅል እንትኑ ስንመጣ የተነሱትን ሁሉ በተለይ የነፍስ ተልእኮ በዚህ ምድር ላይ ያላት ተልእኮ ምንድን ነው? ገና ከመነሻ የተቀመጠው ስሜት ላይ ስንመጣ በተለያየ ዘርፍ በተለያየ አገላለጽ ልቡሳነ መንፈስ ሌላም ሌላም ያው ስጋ የለበሱ የተለያዩ የተነሱትን ወስደን ግን ይህ መድረክ ለትውልድ ይህ መድረክ በስፋት ሌላው ላይ አርፎ ወደፊት በሚያስኬድ structure ልናወራው ይገባል የሚል ሀሳብ አለኝ። በተለይ እዚህ ላይ ወደ ነፍስ መነሻም መድረሻም ስለ ደምም ተወራ ስለምንም እርግጠኛ ነኝ ሁላችንም mother language የሚባል ነገር እንሰማለን። ሰሞኑን ዝም ብሎ በውስጤ ሲመላለስ ስለነበር ለምንድን ነው የእናት ምላስ የእናት ቋንቋ ለምን ያባት አልተባለም የሚል ሙግት ላይ ገባውኝና እዚህ ጋር ስመጣ Chinese ምን ይላሉ? ፈጣሪ ሁሉ ቦታ መገኘት ስለፈለገ እናትን ፈጠረ፣ አባትን አይልም። የአባት one moment intercourse ሊሆን ይችላል፣ ግንኙነት ሊሆን ይችላል። የሁላችንም እዚህ ውስጥ ያለነው የሁላችንም የሰው ዘር ነን የምንል የረዥም ጊዜ ምሽግ፣ የረዥም ጊዜ ልውውጥ ብዙ ምስጢራችን እናቶቻችን ናቸው። አባታችን በዛ ሁሉ communication ውስጥ ወራትን በፈጀው ትስስር ውስጥ በኋላም ከመጣም በኋላ ከጡቷ ጀምሮ ሁሉንም በምንሄድበት በምንወድቅበት ስንጸዳዳም ሌላውን በሚደረገው process ውስጥ ያለች ልዩና በልዩነት እዚህ ጋር ሁለት ነው ጥቂት እህቶቻችን አሉ። Proud ሊያደርጉ ይገባል ሴት በመሆናቸው እናትነትን፣ እህትነትን፣ ሚስትነትን ሁሉንም ያዙ። ይሄ mother language የሚለውን ስናይ እንደ አደግንበት አካባቢ እንደዋልንበት ሁሉም ከእናቱ በወጣበት እናት በሄደችበት የወሰደውን ቋንቋ ይናገራል ማለት ነው። ይሄ ከሆነ እኛም ያንን ቋንቋ ህብር የሆነውን ወደ ሃይማኖት መጽሐፍቶቹ ስንሄድ ብዙ ተባዙ ምድርንም ሙሏት፣ ለመምላት በምልአት ለመምጣት diversity ን accommodate ማድረግ። እዚህ ውስጥ የእኛ ችግር የእኛ የኢትዮጵያውያን critical ችግር school of thought ኦቻችን፣ worshipping culture ኣችን in a sense ሁሉም ብዙ ተባዙ በተባለው diversity ን accommodate አድርገን አካታች inclusive ሆነን ተያይዘን ከመሄድ ይልቅ የኔ ይበልጥ የኔ ይበልጥ በሚል ፉክክር ውስጥ አንዱ ያንዱን ሲያኮስስ፣ አንዱ ያንዱን ሲያሳንስ፣ ዘርዓ ያዕቆብን በጥበብ በሌላም በፍልስፍናው እንደምንጠራው ያሉንን ነገሮች ከማብዛት ይልቅ ደብቀን ቀብረን የመሄድ አካሄዶች መድኃኒት ነበር፣ ጥበብ ነበር፣ አክሱም፣ ላሊበላ፣ ሌላ ምንልና right now ግን የህዝብ ግን በዛ ቁመና ላይ ነው ወይ? ተጠቅመንበታል ወይ? ወደ ትውልድ አሸጋግረነዋል ወይ? አድምጠን በሀሳብ ላይ ሀሳብ አዋጥተን ሀሳብ ምናወፍርነን ወይስ ምናቀጭጭ? የኛ culture ውስጥ ሀሳብ ኖሮን ሀሳብ ስናወራ ምን ይቀባጥራል አወኩ ብሎ ነው እንዴ ብሎ ገና የሚፈርጅ የሚያኮስስ ማህበረሰብ ነው ያለን። ሀሳቡ ምንም ሆነ ምንም የሚጠቅመውን ወስዶ የማይጠቅመውን ወስዶ የማይጠቅመውን ትቶ ሌላ ነገር ጨምሮ ያን ሀሳብ ከማበልጸግ ይልቅ ሀሳብ የሚያበቀጭጭ ማህበረሰብ ነው ያለን። በዚህ የተነሳ እንገፋፋለን። እጅ ለእጅ ተያይዘን ብዙ ርቀት ለመሄድ ቅድም በስሱ እንደተነገረኝ ጋሼ ስለ ያፓና ስለዛ ዘመን ሲወራ excite ያደርጋሉ ብሎ ብሩክ ነገረኝ። ይችን በጥንቃቄ አዳምጡኝ። ያ generation የ40ዎቹ generation 60ዎቹ ላይ ትምህርት ቤት ነበር። ያ ትውልድ ምን miss አድርጓል? ለዛሬ ሳይሆን ለሌላ ይሄ መድረክ ይቆይና ያ ትውልድ ምንድን ነበር miss ያደረገው? አጼ ምኒልክ high school ሰሩ። አፄ ኃይለሥላሴ ደግሞ በሚኒሊክ ቤተ መንግስት ያዩትን አንድ step አደገና ዩኒቨርሲቲ ኮሌጁ መጣ። እነሱ ያስተማሪዎቻቸው ሳይገባቸው ማርክሲዝም ሌኒዝም ገባቸውና የአሜሪካና የአውሮፓው ሳይገባቸው፣ ማለትም አውሮፓ in a sense ካፒታሊዝሙ ሳይገባቸው በሶሻሊዝም indoctrinated ሆነው በሶሻሊዝም ተጠምቀው በዛ ጥምቀት አብዮተኛ ሆነው ትምህርት ቤቱ የደም አበላና ሌላ ማት chaotic የሆነ life ን በስሱ ላስቀምጥና ዋናው የኛ worshipping culture, school of thought የመጣንበት አካሄድ የኔ ይበልጥ የኔ ይበልጥ እንጂ ሀሳብን የሚያዳምጥ የሚያስተሳስር አለመሆኑ የአዲሱ ትውልድ እንቅፋት ነው። ከዚህ ጋር ወደኋላ ብዙዎቹን ላሳጥርና ሌላ ጊዜ በሌላ መድረክ ሌሎቹን አወራለሁ። ማዘርላንግ እነዚህን ካመጣም በኋላ ስለዚህ ይሄ መድረክ ምን አይነት structure ቢኖረው የተሻለ ይሆናል? አውደፋጎስ ዛሬ ያየሁት ፍልስፍናው ምናምን መምጣቱ ጥሩ ሆኖ ግን የሀሳብ ሙግት ወደ ቀጣዩ ትውልድ ግጦ በሚወጣው ከፊት ለመጣው ትውልድ በከፍተኛ ደረጃ የሚበጅ መሆን አለበት። በዚህ የተነሳ ቅድም እዛሽ ጋር መናፈቅ፣ እኔ ያሰብኩትን ሀሳብ somebody ካልተቀበለ ናፈቀ፣ በኦርቶዶክሱ ግማሽ ልብ ሆነ፣ የኔን ሀሳብ አልተቀበለምና እሱ እንዲህ ነው ብለው መፈረጁ መናፍቅ የሚለው፣ እኔም በቤተ ክርስቲያኑ ትምህርት በምስካየ ኅዙናን ተምሮ ማስተማር ሰንበት ትምህርት ቤት ከ73 እስከ 78 ወደ አስመራ ዩኒቨርሲቲ ከመሄዴ በፊት የነበርኩ፣ ከነ አለቃ አያሌውና ከነ አለቃ ኤልያስ ደግሞ የብሉይ ኪዳን ግማሽ part ትርጓሜ ተማርኩ። ትንሽ ትንሽም ቢሆን የቤተ ክርስቲያኑን የተወሰነ እውቀትም ቀስሜያለሁ። ጊዜው ወደኋላ ይወሰድልኝና ማለት ነው። ግን ምንድን ነው ዋናው መሆን ያለበት? አይነካም በምንለው ደረጃ ሳይሆን መነካት ባለበት ደረጃ ነክተን አክብረን በጣም bold አድርገን ጃፓን እንትን ጃፓን ነው። ጃፓን ያ የደረሰባት የቦምብ ናዳ፣ ከዛ የተረፈው ህዝብ ደግሞ ዛሬ ዓለም ቴክኖሎጂ lead የሚያደርገው የዓለምን ከፍተኛ እንትን የሚሰራው የጃፓን ህዝብ ከመከራ አካለ ስንኩል ሆኖ ብዙ ነገር ተናግቶ ምናምን የመጣው ህዝብ ዛሬ ዓለማችን መሪ ነው በቴክኖሎጂ በብዙ ነገር። Zero error, precision 100% የሆነ zero free የሆነ manufacturing system ያላት ጃፓን ከመከራ ወጥታ ነው እዚህ ጋር የደረሰችው። ሌሎች ከሚነሱት top ስለሆነ ነው ማወራው። እነ ካይዘንን እነ lean ን lean manufacturing ሌላም ሌላም የምንለው እኛ ለምንድን ነው ቅድም ብሩክ እኛ ወደዛ አይነት tone በሚወስድ ደረጃ ዝግጁ ያልሆንነው? ስለማንደማመጥና እውቀትን ያደንበት የሄድንበት እውቀትን ፍለጋ ጌትነት እንየው ተውኔቱ ሌላም ሌላም እኛ የምንፈልገው ሰው ማደን እንጂ እውቀት ማደን ላይ የለንበትም። ቢቻል ሁላችንም እንደየራሳችን አስተዋጽኦ philosophize በማድረግ out of the box በማየት ትውልዱ ወደፊት የሚሄድበት እንጂ ወደኋላ የሚጎትተውን አያውቅም ነው። አዲሱ ትውልድ ያውቃል። የኔ ልጆች ከኔ በላይ ያውቃሉ። Believe it or not፣ እኔ ያዝኩትን ሰርቲፊኬት ያዙ አልያዙ አይደለም፣ ከኔ ግን ይሻላሉ። It's an evolutionary walk, okay። ስለዚህ በዚህ ትስስር ውስጥ ይህንን አንዳንዴ ማላደቀው conclusion የግል ነው። እዚህ ጋር አንድ ባህላዊ አባባል ላድርግና አንድ message ላስተላልፍ፣ በዛው ላጠቃል። የሜቴና የማሚቴ case ነው። ምን ነው ሳቅ? አይ እዚህ ጋር የሜቴና የጌቶች case ነው ሳይሆን የሜቴና የማሚቴ ነው። እዛ አሁን እየፈረሱ ያሉ ትልልቅ ቪላዎች እዚህም አካባቢ የነ ዶክተር ኃይሌ ቤቶች፣ ሌላም ሌላም ትልልቅ የማውቃቸው ትልልቅ ሰዎችን ቤት ስለነበር እዛ ቤት ውስጥ ዋናው ቤት አለ። ከጀርባ service ቤቶቹ ጠጅ ቤቱ፣ ጠላ ቤቱ፣ ወጥ ቤቱ ምናምንና የአሽከር ቤቶች አሉ። እና ምንድን ነው እሜቴ ጌቶች ሲመጡ መጀመሪያ ሳሎኑ ላይ እንደገቡ ሳሎኑ ሁለት በር አለው። አንድ እሳቸው እንደገቡ ይሄ ሳሎኑ ላይ ያለው ምግብ ቤቱ መመገቢያውና ቁጭ ብሎ መጫወቻው ቤቱ ሁለተኛው master bedroom ኡ ላይ መግቢያ ነው። Master bedroom ኡ ሁለት በር አለው። አንደኛው ሳሎኑ ላይ፣ አንደኛው ደግሞ ሁለተኛው በር ወዲያ በኩል እሜቴ ብቻ የሚገቡበት ለጌቶች የማይፈቀድ ደግሞ በር አለ። ወደ ጓሮ ወደ ሰርቪሶቹ መሄጃ ላይ ለጌቶች የማይፈቀድ በር ነው እና እዛ ላይ ልክ ጌቶች ሲመጡ ውሾቹም ጮሆ ምንም መጡ መጡ ይከፈታል፣ ይገባሉ፣ ካፖርታቸውን ያስቀምጣሉ። እሱን እንተውና ጌቶችን ወደ እሜቴ እንምጣ። እሜቴ ወደ ዋን በከዛ ከጓሮ በር ወደ master bedroom ኡ እሳቸው ብቻ የሚገቡበት የሚወጡበት በር ወደ ጌቶች በር ላይ አንድ ሌላ መቀመጫ ችሎት አላቸው፣ ሰርቪሶቹን የሚያስተዳድሩበት። እና እዛ ጋር ቁጭ ብለው ማሚቴ እሳቸውን ለማስደሰት በድሮ ወፍጮ ትፈጫለች። ወፍጮና መጅ ነው የሚባለው። አዎ ትፈጫለች። አዎ የድንጋይ ወፍጮ ማሚቴ። አዎ ተንበርክካ። አመሰግናለሁ፣ አመሰግናለሁ። ከዛ እሜቴ ምን ይላሉ? ማሚቴ አልመሽ አትፍጭው ይላሉ። እሷ እሳቸውን ለማስደሰት ባለ በሌላ ኃይሏ ነው እየፈጨች ያለችው። ኧረ አሁንም አለችው ሲሏት አሰሚኝም ወይ አልመሽ አትፍጪው እኮ ነው እያልኩሽ ያለሁት። ምን ነው እሜቴ ይላም እንጂ ስትል አይ ከላመ ውሃ አያነሳም ከላመ ሆድ አይዝም አሉ። ሸርከት ሸርከት ማለትም ማድቀቁ conclusion ኑ የየራሳችን ይሁን ነው። አንኳር ሀሳብ ይዘን ለመሄድ እንጂ እዚህ ላይ መምጣት ያለብን የጴጥሮስን ድምዳሜ ወይም የሌላም ጊዜ ተናጋሪዎችን ድምዳሜ ይዘን መሄድ ተገቢ ነው የሚል አቋም ስለሌለኝ መድረኩ ደምዳሚ መድረኩ ላይ የተቀመጠው ሰው ነው በሚል ግን ከተነሳን አሁንም ሀሳብ እንገድባለን። የሀሳብ ብዝሃነትን alternatives እናሳንሳለን። ስለዚህ ሀሳቦች ሲበዙ የትኛው ይሻላል ብለን ደግሞ ቁጭ ብለን መምረጥ ስለሚቻል እና ሸርከት ሸርከት እያረግን ካልሆነ ማድቀቂያውና መደምደሚያው መድረኩ ላይ ያለው ሰው ነው ብለንም ባንቀጥልና በዛ መልኩ መድረኩ ቢቀጥል ደስ ይለኛል። አመሰግናለሁ።
ያው ስሜ ኢዘዲን እባላለሁ። በአቶ ጴጥሮስ ተጋብዤ ነው የመጣሁት። በ profession electrical engineer ነኝ። የተነሳው ሀሳብ እጅግ በጣም የሚያስደስት ነው። I don't know እንግዲህ ያው የሰው ልጅ በእስልምና መን ዓረፈ ነፍሰሁ ዓረፈ ረበሁ ይባላል። ነፍሱን ያወቀ ጌታውን አወቀ ይላሉና ጉዳዩ በጣም ሰፊ እንደሆነ፣ የተነሳው ርዕስ debatable እንደሆነ ያው መጀመሪያ ፒተር ባቀረበው ጽሁፍ ላይ ነግሮናል። እጅግ በጣም vast ነው። እንግዲህ almost ስንት ሺህ ዓመት ይኸው dialogue እየተደረገ ነው። እነ ሶቅራጠስንም እነ ፕሌቶንም እያነሳን ነው እንግዲህ። ስለዚህ ጉዳዩ በጣም ሰፊ ነው። ነገር ግን ያው እሱ presentation ላይ እንዳቀረበው ያው Cathars ብሎ የሰየማቸው እንትኖች የሆነ religious sect ኦች እንደሆኑም ሚስተር ጴጥሮስ ያው ነግሮናል። ስለዚህ እኔ ደግሞ ከቀረበው ሀሳብና ከሀተታ ዘርዓ ያዕቆብም ካላችሁት ነገር አንጻር በእስልምና perspective አለ እና ይሄ ነገር ቢታይስ እንዴት ነው የሚል ሀሳቡን ልክ ሲያቀርበው ነው የገረመኝ። መላእክቶቹ ሀሩት እና ማሩት ይባላሉ። The fallen angels ማለት ነው። እና ፈጣሪ የሰውን ልጅ ለምንድን ነው ትልቅ ያረከው እኛ እያለን? ምክንያቱም ያው እስልምና ላይ እንደሚታወቀው ወለቀድ ከረምና በኒ አደም፣ የሰውን ልጅ ትልቅ አረግ ነው ከመላይክም አሉ perspective ኦች የሰውን ልጅ ትልቅ የሚያደርግና ምንድን ነው ያ ነገር ትልቅ ያደረክበት ምክንያት ምንድን ነው? እኛ እያለን ነው ጥያቄው። እንደዛ የተደረገበት ምክንያትማ ብዙ challenge ስላሉበት ነው። ስለዚህ እስቲ እንቅመሰው እኛም ብለው ያንን ጥያቄ ያቀረቡ መላእክቶቹ። ያኔ የሰው ስሜት ፍላጎት ምናምን የሚባለው ነገር ተገጥሞላቸው ወደ ምድር ወረዱ ነው። Actually የመላእክቶቹ ስም ሀሩትና ማሩት የሚባለው ቁርአን ላይ ግልጽ ብሎ የተቀመጠ ነገር ነው። ሱረቱል በቀራ ላይ አለ። Already the fallen angels ናቸው። እና የተስማሙት ምንድን ነው? እስቲ የሰው ልጅ temptation እናንተ መቋቋም የምትችሉ ከሆነ እስኪ ልሞክራችሁ ብሎ ነው ወደ ምድር ያወረዳቸው እና የሰው ልጅ እንትን ተገጥሞላቸው ነው የወረዱት። እንደ መላእክት አይደሉም። እና ያው ጀጅ ሆነው ዳኛ ሆነው ነው የወረዱት። ያው ሲፈርዱ ሊውሉ የሰውን ልጅ ሲዳኙ ከዛ የመላእክት ክንፍ ይደረግላቸውና ወደ ሰማይ ይወጣሉ ነው ስራቸውን ሲጨርሱ። ስምምነቱ እንደዛ ነው ነበር። ነገር ግን የወረዱ ቀን ሁለት ትልልቅ ወንጀሎችን ሰሩ። አንዲት በጣም የምታምር ሴት መጣች። ለእሷ ፍርድ ሰጡ። ወንጀል ሰሩ ማለት ነው። ዝሙት ሰሩ እሷ ጋር። በዚህ ምክንያት ወደ ላይ ለመውጣት ክንፍ ሲሉ የለም ነው። በዚህ ምክንያት አሁንም ድረስ already እየተቀጡ አሉ መላእክቶቹ፣ the fallen angels። ስለዚህ ከዚህ ከነፍስ ጋር በተያያዘ እንግዲህ ምናልባት አሁን ከእስልምናው አስተምህሮ ጋር በተያያዘ ይሄ ምናልባት እንትን አይደለም። ይሄ clear የሆነ ሐዲስ ላይ የተቀመጠ ይሄ ታሪኩ አሁን የተናገርኩ ስለ ሀሩት እና ማሩት እንትን ያደረግኩት ነገር clearly በሐዲስ በምን የተቀመጠ ነገር አይደለም። ይሄ historical background ኡን ነው። የመላእክቶቹ ታሪክ ግን clearly ቁርአኑ ላይ የተቀመጠ ነገር ስላለ ምናልባት እዛ አካባቢ ከሀተታ ዘርዓ ያዕቆብ ጋር በተገናኘ ለዚህ ሀሳብ የሚያዳብር ነገር ሊኖር ስለሚችል ይህንንም ነገር አብሮ ቢታይ ጥሩ ነው ለማለት ነው። አመሰግናለሁ።
ትንሽዬ ማለት እንደው ድንግርግር ላይ ነው የወጣው ዛሬ ያለ ነው። Myth philosophy ነው አልከን እና ችግር አልኩኝ። ይሄ እኔ ፍልስፍና አካባቢ ብዙ ቅርብ አይደለሁም እና እናንተ ቅርቦቹ በደንብ ብትነግሩን ብዬ ነው። ለነገሩ እንዴት እንደሆነ በደንብ ብትነግረን ደስ ይለኛል። ምክንያቱም የ presentation ኑም ዋናው መነሻ እሱ ስለሆነ ማለት ነው። ምክንያቱም more myth ኡ ጋር የተገናኘ ስለሆነ myth ፍልስፍና መሆኑን እርግጠኞች ከሆን catch አድርገነው ይዘነው እንሄዳለን እና ያው የሆነ ነገር ይዘን እንሄዳለን። ግን I don't believe that እኔ ትክክል ነው ብዬ አላስብም። ነገር ግን በ myth ውስጥ የተወሰኑ የፍልስፍና ሀሳቦች ሊኖሩ እንደሚችሉ ባምንም ሙሉ myth በሙሉ ግን ፍልስፍና ነው ብዬ አላምንም እና የተወሰነ ጥንቃቄ መደረግ ያለበት ይመስለኛል እሱ ላይ። ሌላኛው የ dualism ይሄ ሀሳቡ እየተነሳ ነበረ፣ የነፍስና የስጋ ጉዳይ ማለት ነው። ብዙ አማራጮችን ነገርከን፣ ግን ፍልስፍና የምንፈላሰፍበት ምክንያት፣ ሳይንስ የምንሰራበት ምክንያት ከእውነቱ ለመድረስ ነው። ስለዚህ ያ ማለት ምን ማለት ነው? ከተሰጡ አማራጮች ውስጥ ወደ እውነት እውነት ሊሆን የሚችለው ወይ ደግሞ ወደ እውነት የቀረበው የትኛው እንደሆነ እንደው ጥቆማ ቢደረግልን አሪፍ ይሆናል ብዬ አስባለሁ። በተለይ ለጀማሪዎቹ፣ ፈላስፋዎቹ በራሳቸው ሊደርሱበት ስለሚችሉ ምንም ችግር የለውም። ነገር ግን ይሄ የ public domain ይመስለኛል እና ማህበረሰቡ ጋር ለማድረስ ስለሆነ ይሄም አለ ይሄም አለ፣ እዛ በኋላ በቃ ራስ ዋኝተህ ድረስበት ከተባለ ማህበረሰብ በራሱ ዋኝቶ የሚደርስበት አይመስለኝም። ስለዚህ የፈላስፎቹ ተግባርም አለ አይደለ፣ ህዝቡ ዋኝቶ ስለማይደርስበት ለህዝቡ ማድረስ ነውና ቅርቡን አማራጭ መንገሩ የተሻለ ይመስለኛል። ለአንተ የትኛው ነው ትክክል የሚመስልህ? ሳይንስ ደግሞ የሚለው ነገር አለ፣ dualism የሚባል ነገር የለም። በቃ organize የሆነ system አለ። ህይወት የሚባለው ነገር የዛ organize የሆነ system ውጤት ነው። ስለዚህ ያ organize system በሌለበት ሰዓት ላይ ህይወት የለም። ስለዚህ ነፍስ የምንለው ነገር maybe ህይወት ሊሆን ይችል ይሆናል። ስለዚህ ስጋ organize ሆኖ ስራውን በማይሰራበት ሁኔታ ነፍስ የሚባል ነገር፣ ህይወት የሚባል ነገር የለም። ወንድማችንም ስለ ደምም ሲያነሳ ነበር በዛ ጋር ተገናኝቶ ደም እንደ ህይወት ይቆጠራል። ስለዚህ ደም መበላት የለበትም ምናምን። እሱ አሁን ሳይንስ explain ያደርጋል አይደለ? የልብ ጋር የተገናኘ ስለሆነ፣ ፓምፕ የሚደረግ ነገር ስለሆነ፣ እሱ በፈሰሰ ጊዜ ህይወት ቀጣይ ስለማይሆን፣ ምክንያቱም የ energy አድራሹ እሱ ስለሆነ ደም ከፈሰሰ ህይወት አይኖርም። ምክንያቱም ሌሎቹ organize system ኡ ስለማይሰራ ብሎ ነው explain የሚያደርገው። እና የሳይንሱን የነፍስ ስጋ explanation፣ የ monism የሆነ dualistic ያልሆነውን view እንዴት ታየዋለህ? እሱን በተወሰነ ብትነግረን ደስ ይለኛል። ሌላኛው ግን ገና ስትጀምር፣ presentation ህን ስትጀምር ራስን ማወቅ የሚል ነገር መግቢያ አድርገህ ተጠቅመበት ነበር። ራስን ማወቅ ማለት ምን ማለት ነው?
ራሴን ማወቄን እንዴት ነው ላውቅ የምችለው? መጀመሪያ እሱስ conceptually እንዴት ነው የሚሰራው? እነዚህ ለማለት ነው። አመሰግናለሁ።
እኔ ላነሳ የፈለግኩት ሀሳብ የሰው ልጅ እንደ ሰው ለመቆም ማለት ነው። ማለት ሰው በህይወት ሲኖር አራት ዋና ዋና core ኦች አሉት ይባላል። የመጀመሪያው ነፍስ ነው። ሁለተኛው አካል ነው። ሶስተኛው አእምሮ ነው። አራተኛው ልብ ነው። ልብ ማለት ያው ስሜት እንደማለት ነው። እና ዋናው እዚህ ጋር ላነሳ የፈለግኩት ሀሳብ ነፍስ 25%፣ አካል 25%፣ አእምሮ 25%፣ ልብ 25% በሚለው ነው ማምነው። ማለት አንዳንድ መጽሐፎች ላይ ሳነብ በእነዚህ በአራቱ መሟላት ነው አንድ ሰው እንደ ሰው የሚቆመው የሚል ሀሳብ ነው ያለኝ። ነፍስ 25% ከያዘች በምንድን ነው የምታድገው፣ በምንድን ነው ከፍ የምትለው የሚለውን መናገር እፈልጋለሁ። ማለት ነፍስ ለሰው ልጅ መኖር ዋና ከሆነች በምንድን ነው የምታድገው፣ በምንድን ነው የምትለመልመው የሚለውን በጸሎትና በጾም በጸሎት ትለመልማለች። አካል በምግብና በስፖርት እንደሚዳብረው ማለት ነው። አእምሮ ደግሞ በማድመጥ በማንበብ እንደሚዳብረው፣ ነፍስ ስሜት ደግሞ ልብ ስሜትን በመግለጽ እንደምትዳብረው ማለት ነው። ስለዚህ ነፍስ ወሳኝ ወይም መንፈስ ወሳኝ የሰው ልጅ ዋና እንደሆነ ይገልጻል ማለት ነው፣ እኔ ባለኝ እውቀት ባለኝ መረዳት። ስለዚህ ዋና ልናገር የፈለግኩት percent አስፈላጊና ነፍስ ልታድግ ልትለመልም እንደሚያስፈልጋት ይህን ለመግለጽ ነው። አመሰግናለሁ።
ርዕሳችሁ በጣም አሪፍ ስለሆነ ነው ተሯሩጬ የመጣሁት ከስራ ላይ። እና አሁን ወንድሜ ለመናገር እንኳን አላሰብኩም ገና ከመግባቴ፣ ግን Islamic based የሆነ ነገር ላይ ወንድሜ ስላነሳና እኔም በዛ በኩል ብዙ ስለሰራሁ በግላዊ እንትን ነው፣ ለዛ ነው እንትን። እና mythology ላይ mythology ነው ቅድም ወንድሜ የጠቀሰው ስለ ሀሩት and ማሩት እንጂ ከቁርአንና ከእንትን የተጠቀሰ ከሀዲስም ውጭ ነው። ግን ያንን based አድርገው ሰዎች እንዳፈ ታሪክ ያወራሉ። በመላእክት ወደ 10 በስም የሚታወቁ አሉ በእስልምና አንጻር። ከእነሱ ውስጥ ደግሞ ሀሩትና ማሩት የሚባሉ አሉ። እነሱም ወደ መሬት የተላኩበት ምክንያት የሰው ልጅ ለመፈተን ነው። ለፈተና ለምንድን ነው የሚፈትኑት ሲባል maybe saturated ሆኖም ሊሆን ይችላል። Saturated ሆኖ ሁሉም ጥሩና መጥፎ ከሌለ እንግዲህ ኋኝና ስዋኝ መለየት ስለሌለበት ለዛ ምክንያት ነው የወረዱት እና ለሰዎች temptation ኣቸውን ይሰጣሉ እንጂ የኢብኑ አረቢና ሌላ ሰዎች ወይም ያንን based አድርገው የሚጠቅሱት the fallen angels አይደለም። Fallen angels የሚባል የወደቁ መላእክት በእስልምና የለም። ምክንያቱም ይሄ base ኡ ክርስቲያናዊ narration ነው። መጀመሪያ ከላይ ጋኔል ሰይጣን ነበረ፣ ከታች ገብርኤል ነበር። ከዛ እኔ ነኝ የፈጠርኳችሁ አላቸው። በዚህ ጎራ ተከፈሉ፣ በዚህ በኩል አየር ላይ የወደቁ አሉ የሚለው ክርስቲያናዊ based ነው። በእስልምና ግን እንደዛ አይደለም። እና የ angels ቁጥራቸውም የማይታወቅ በጣም ብዙ ናቸው። ስለ ነፍስ ስናወራ ግን ሁለት አይነት basically የነፍስ ሁኔታ አለ። አንደኛው ሩህ እና ነፍስ የተለያዩ ናቸው። ሩህ ሌላ ነው፣ ነፍስ ሌላ ነው። አምላክ ሰውን ከስትንፋሱ ፈጠረ እፍ አለው የሚለውም ሌላ ነው። ሌላ አይነት አቀራረብ ነው። እንዴት ነው? ለምሳሌ ውሃን እንደፈጠረ ውሃን ወደ መሬት እንደላከው ነው እንጂ ነፍስ ለብቻው የተፈጠረ ነው እንጂ ከአምላክ እስትንፋስ የተሰጠ አይደለም። አንደኛው አገላለጽ ነው። ምክንያቱም ያ አምላክ እስትንፋሱ ለመፈለግ ነው የሚሄደው፣ ወይም ደግሞ የሰው ልጅ ዘላለማዊ ነው ምክንያቱም የአምላክ እስትንፋስ። አይ ሰው የአምላክ እስትንፋስ አይደለም። ነፍስን እኛ ከኛ እውቀት ሩቅ በሆነ ነገር ነው የፈጠረው። ከዛም ከነፍስ ወደ ሰው ስጋ በገብርኤል አማካኝነት ይላካል። የሰው ልጅ አካሉ በሚያስተናብሩ መላእክቶች አሉ። ልክ እኛ ቤት እንደምንሰራው ያንን አስተናብረው መላእክት ከሰሩ በኋላ ነፍስን ወደዛ የሚያሰርጽ መላእክት ገብርኤል አለ። ስራው ሩህ ተካይ ነው። እንደዚሁም ደግሞ revelation የሚያወርድ ነው የገብርኤል ስራ። ስለዚህ ያንን እንደዚህ ነው የሚሆነው ነፍስ ወደ ሰው ውስጥ የምትጸድቅ። ይሄ ሰው በሰውነት ውስጥ ከተተከለች በኋላ ይህ holographic body ነው የሚሉ አሉ። ይህ holographic body በተለያየ evil spirit ኦች ምክንያት ሊታፈን ይችላል። So glow ላያደርግ ይችላል። ስለዚህ ያንን luminous የሆነ ሁኔታ ዚክር በማድረግ፣ በማሳደግ፣ ጥሩ ስራ በመስራት vastness ኡን መጨመር ይቻላል ይላሉ። ግን ይሄ just saying ነው እንጂ ስለ ነፍስ እኛ አናውቅም። ትክክለኛ narration ኑ ስለ ነፍስ ይጠይቁሃል፣ አያውቁም በላቸው ነው መልሱ። ከእውቀትም ትንሽ ነው የተሰጠ። ስለ ነፍስ ስትጠየቅ ማንም ስለ ነፍስ ማውራት አይችልም። እንዲያውም እንደ ሙከራ ይሄ ሰው ጥሩ ነውና መጥፎ ነው ተብሎ መለያው ምንድን ነው? ስለ ነፍስ አውርቶ ከዘባረቀ ትክክለኛ ሰው አይደለም ማለት ነው። ስለዚህ አንደኛው ይሄ ነው። በመላእክት ዙሪያ ላይ ግን እንግዲህ መላእክት በግብራቸው ከአንድ Noble Sigil የሚል መጽሐፍ አለ። እሱን suggest ላድርጋችሁ፣ በጣም ቆንጆ ነው። Islamic based የሆነ። እዚህ ጋር ላቁም መሰለኝ።
መምህር ጴጥሮስ፣ በሶቅራጥሳዊ መንገድ መቅረብህ ደስ ይላል። እኔ የማውቀው አለማወቄን ነው። አለማወቄን አንጸባርቄ ለመማር ያልከው የእንትኑ spirit ነው የውይይቱ የአውደ ፋጎስም። ሶቅራጠስ ደንቆሮ ስለሆነ አይደለም። እኔ የማውቀው አለማወቄን ነው ስል ኔፓ ነኝ ማለቱ እንዳልሆነ ስለምናውቀው ማለት ነው። ግን discourse ሀሳብ አይገድልም፣ የሀሳብ ፍጭት አያስፈራኝም፣ የሀሳብ ሰው ነኝ አድርጌ ነው የምወስደው። እና አጠር አጠር አድርጌ point ኦቹን ላስቀምጥ። ይሄ የዘርዓ ያዕቆብ ሀተታ ወይም ደግሞ የዘርዓ ያዕቆብና የወልደ ሕይወት ሀተታዎች controversy እንዲያውም ድሮ ነበረ፣ እስከ 60ዎቹ ምናምን አካባቢ በ thesis ደረጃ ምናምንም እንደዚህ ይከራከሩበታል። መቅረቱ ያሳዝናል። መምጣት አለበት ተመልሶ፣ መነጋገር አለብን። Controversy ው ጥሩ ነው። እኔ ደስ ይለኛል። ቅድም ዶክተር መላኩ እንትን ሲያነሳ ነበረ፣ ነካ ላርገውና ይሄ mythology አጠቃላይ ፍልስፍና የምንልበትን perspective መለየት አለብን። ፍልስፍና ተወለደ የምንለው ከ mythos ወደ logos ሽግግር ነው። Of course mythology ግን ፍልስፍና የሚያነሳቸውን የ metaphysical፣ epistemological and ethical ጥያቄዎችን በ supernatural መንገድም ይሁን በምናምን ስለሚመልስ እንደ philosophy መወሰዱ ብዙ እንትን ላይለን ይችላል። ግን philosophy proper ምንድን ነው የሚለው ግን በ logos ነው፣ በ reason discourse ብለን መውሰድ እንችላለን ነው። ከዚህ ጋር ተያይዞ ግን ከሳይንሱ ጋር ዶክተር ስላላነሳው ሰፋ ላረገው የምፈልገው ሞዴላችን ምንድን ነው? I think ጠበብ ያለ ሞዴል ላይ ሆነን እያወራን ነው። ስለ መናፍስት ስለ ምናምን ስናወራ፣ ስለ ነፍስ ስናወራ፣ ስለ መላእክት፣ ስለ God ጭምር ስናወራ በጥንት እሳቤ በጥንት የ universe ሞዴል ነው እያወራን ያለ ነው። ከዋክብት ትንንሽ አምፑሎች ጌታ ሲሰቀል ዱብ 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 እያሉ የሚረግፉ ምናምን አይነት ሞዴል ውስጥ ሆነን ከሰማይ ተወርውረው ወድቀው ሰው ነፍስ ላይ ምናምን ይሄ የምናየው ሞዴል አድርገን ካወራን በጣም አስቸጋሪ ነው። ብናኝ ነኝ መሬት ከዚህ ሁለንታ አንጻር በአይን የማትታይ ባክቴሪያ ነች። አሁን ሳይንስ የደረሰበት የ universe ስፋት vastness ስናየው ይሄንን አዳራሽ እንደ universe ብናየው እዚህ መሬት ላይ ያለች የማትታይ ብናኝ ነች መሬት። እንዴት ያ ምንስለው God, why is he so engaged with this ብናኝ ምንም የማትታይ ነገር? ምንድን ናቸው? ምንድን ነው እያወራን ያለ? ከዋክብት ረግፈው እንኳን ኮከብ ረግፎ የእሱ በጣም በጣም 1 million ሽራፊ መሬትን ከመታት ከምድረ ገጽ ትጠፋለች። ሞዴላችን እንቀይርና እንየው። ስለ መናፍስት፣ ስለ አማልክት፣ ስለ ሰው፣ ስለ ነፍስ ስንል የት ሞዴል ነው ያለ ነው? ይሄ ቀና ስንል ወደ ላይ የምናየው ያሸበረቀ ወአሰርገወ ሰማይ በከዋክብት በአምፑሎች ምናምን ነው ወምድር በጽጌያት ነው፣ እንደዛ ነው ወይስ በ modern science ውስጥ ነው ያለ ነው። In this dust እንትኑ መደነቅ ካለብን ያ ሞዴል ሳይሆን ይሄ ብናኝ ውስጥ ያለው ፍጥረት እንዴት ይሄን vast universe ወደ recognize ወደ ማድረግ ደረሰ? ይሄ ነው ሊያስደምም የሚገባው። እዚህ ጋር አለ የሚገርም መልአክ፣ የሚገርም መንፈስ አለ እዚህ የሚገርም። ለምንድን ነው ከእኔ በላይ የማላያቸው? ይሄ አስገራሚ አይደለም እንዴ? In hundreds of millions of galaxy መቁጠር፣ measure ማድረግ፣ መመርመር የቻለ ፍጥረት እዚች ብናኝ ላይ፣ የማትታይ ብናኝ ባክቴሪያ ዓለም ላይ አለ ሰው ማለት ነው። አስደናቂ ነው ይሄ አእምሮው። ቅድም ዶክተር ሲለው ነበረ ከልብ ጋር ነፍስ የት ነው? ነፍስ በህይወት መልክ ነው የምንገልጻት፣ በ intellect ነው፣ በስሜት ነው ሲል ነበረ እዛ ከኋላ ማለት ነው። እና ሞዴላችን ምንድን ነው? እስከ መቼ ነው በ pre modern model ዘመናዊ ሀሳቦች የምናወራው? Even ሃይማኖት ውስጥም ሆነን ማለት ነው። በቃ መቀየር የለብንም? ይሄ ጥያቄ በደንብ ማንሳት አለብን ነው። ከዚህ በኋላ ያሉት አጠር አጠር ያሉት የ2 ደቂቃ ናቸው። ወልደ ሕይወት ደቀ መዝሙር ነው። ማንኛውም ፈላስፋ ተከታይ ደቀ መዝሙራት አላቸው፣ ብዙዎች ይኖራቸዋል። አብዛኛውን ጊዜ እኛ ሀገር ስላልታደልን ነው እንጂ ወልደ ሕይወት ፈላስፋ አይደለም። የፈላስፋ ዘርዓ ያዕቆብ ደቀ መዝሙር ነው። የእሱን ስራዎች ለእኛ ወልደ ሕይወት ባይኖር ግን ዘርዓ ያዕቆብን ልናውቅ አንችልም ነበር። ወልደ ሕይወት የሚባል ሰው ባይኖር ኖሮ የዘርዓ ያዕቆብ ፍልስፍና ወይ ሀሳብ የሚባል አናውቅም ነበረ። ስለዚህ we have to be grateful to ወልደ ሕይወት በጣም ማለት ነው። እንደዛ ነው የማስበው እኔ። የጨማመራቸው የራሱ ሀሳብ ቅድም ጸጋው ሲለው እንደነበረ በስነ ምግባር ላይ ከምንኩስና አንጻር ስለ ዓለማዊነት ብዙ ነገር ጽፈዋል። ግን በፍልስፍና በፈላስፋ ደረጃ በሚባል እንትን ይሄ ደግሞ የተለመደ ነው። ፈላስፎች ደቀ መዛሙርት ሀሳባቸውን ለዓለም የሚያዳርሱላቸው intellectuals አሏቸው። በሃይማኖትም የተለመደ ነው። የክርስቶስን ትምህርት ለዓለም ያዳረሱ ሐዋርያት እንዳሉ ስለሚነገር ማለት ነው። አንዲት ትንሽ ቅር ያለች false dichotomy fallacy ጥሩ ነው፣ ግን black and white ም አለ። ለምሳሌ አንተ ወይ ሰው ነህ ወይ ሰው አይደለህም should be black and white። ፈጣሪ ወይ አለ ወይ የለም ማለት middle ልንሆን አንችልም ምናምን፣ ግን ወደዛም እንዳይወስድ ይሄ false dichotomy የሚለው black and white የለም ለማለት እንዳይመስል ነው። አጠቃላይ እንደ ማሳሰቢያ አመሰግናለሁ።
እኔ አንድ እንደ ጦቢያ ልቦለድ ነው የምቆጥረው የሁለቱም ስራ ማለት ነው። 3000 ዓመታት በል ከዛም በላይ ያልፋል በምንላት ሀገር ውስጥ በዛ ጊዜ ውስጥ ማህበረሰብ አልፏል። እንዴት በሁለቱ ላይ ብቻ ተንጠልጥለን ቀረ? ስ እነ ዘርዓ ያዕቆቦች እንግዲህ የሙጥኝ ያሉበት ምክንያት አላውቅም።
አለማወቄን የበለጠ ወይም ክፍተቴን እንዳይ የሚያደርገኝ መድረክ ስለሆነ ፈልጌ በመምጣቴና ብዙ ነገር በማወቄ እድለኛ ነኝ። በዚህ አይነት የውይይት መድረኮች ላይ የምንወያያቸው ሀሳቦች pragmatic መሆን አለባቸው በሚለው አምናለሁ። ያንን ነው እኔ አሁን የተረዳሁት። ህልቆ መሳፍርት ውስብስብ ችግሮች ባሉባት አገር ውስጥ ያለን ዜጎች እንዲህ ያለውን ውይይት practical and useful እንደ አሜሪካኖቹ ፍልስፍና ወደ ማድረጉ ሞዴል የመምረጡ ይሄም አለ ይሄም አለ ብለን እንደ ሶክራተስ አደናግረን ራሱ ይፍታው ብለን ከምንተው ይልቅ ሰብሰብ አድርገን ያ Socratic method ያስፈልጋል። ግን ራሱን እንዲያይ ግን ማህበረሰባችን ቅድም ወዳልነው እንዲሄድ ያው ሁለቱም ጽንፎች የራሳቸው ችግር አለባቸው። ይሄ ሞዴል ይሻልሃል ብለን እኛ ቀይደንለት እንዲሄድም ማድረግ አይደለም። ነገር ግን personally እንዲህ አይነት መድረኮች ስናገኝ የራሳችንን ብናንጸባርቅ ጥሩ ነው። ዶክተር ያነሳው ጥያቄ myth ሙሉ በሙሉ philosophy ነው ለማለት አይደለም። እኔም አነሳሴ ለምሳሌ ቅድም ስለ ነፍስ ሶስቱ እህትማማች አማልክት የተጠቀሱት ስለ ነፍስ ሲጠቀስ ማለት ነው። አሁን ፕሌቶ የተናገረው ስለ ነፍስ ብለን የምናወራው ከዚህ ከ epistemology ጋር የተነሳው ነው። በአብዛኛው ብዙዎቻችን የምናውቀው ምናልባት The Republic የሚባለው መጽሐፉ እንግዲህ purely philosophy ነው፣ ለብዙ ነገር የሚሆነው ማለት ነው። እዛ ላይ ነው ያለው እና ግን እንዴት አድርጎ philosophize argumentative፣ critical፣ logical እንዳደረገው ከዛ የምንወስደው እንትን አለ እና ከዛ አንጻር ነው በ mythology ውስጥ ያለውን philosophy ነቅሶ የማውጣት ስራ ካልሆነ በስተቀር ያው የሆነ overlap የሚያደርጉበት መንገድ አለ እንጂ ሙሉ በሙሉ ሁሉም ነገር ፍልስፍና ነው ለማለት ሳይሆን philosophy is foundation፣ ሁሉም ነገር ውስጥ ደግሞ philosophy የግድ ያስፈልጋል የሚል እንትን ያለው ነገር ለማንጸባረቅ ፈልጌ ነው። ራስን ማወቅ ምን ማለት ነው የሚለው ፍልስፍና ማለት ራሱ ምን ማለት ነው ወደሚለው ይወስደናል። የ philosophy አውድ clearly and distinctly ካስቀመጥን በእርግጥም በሁሉም each and every discipline ውስጥ philosophy የሚባል element አላቸው የሚል አረዳድ ስላለኝ ነው። እኔ ራስን ማወቅ ምን ማለት ነው የሚል ጥያቄ አንስተሃል ዶክተር፣ እና ለእኔ በግሌ ራስን ማወቅ ማለት ማንነትን፣ የመፈጠሩን ምክንያት purpose ኡን ማለት ነው፣ ተልእኮውን፣ መዳረሻውን በዚህ ላይ ፍንትው ያለ ነገር ያለው ሰው ራሱን አውቋል ብዬ እገምታለሁ። ስለዚህ ቅድም መግቢያ ላይ ያነሷቸው መሰረታዊ የህይወት ጥያቄዎችን ማንሳትና ለነዛ ምላሽ ለመስጠት መጣር ራስን ከማወቅ ጋር ይገናኛል ብዬ በዛ ነው የምረዳው። እየፈለግን እየቃተትን አንድ ነገር አገኘን ብለን ስንጨብጥ እንደገና ሌላ በር ሲከፈት፣ እንደገና ሌላ የተዘጋ በር ስናገኝ እሱን ስንከፍት ሲከፈት እንዲሁ በሂደት የሚያልቅ ነው። ግን በዛ track ውስጥ ገብቶ መሄድ ነው። ከዛ ውጭ ግን እንዴት ለሚለው የሶክራትስን ነው እኔ ብዙ ጊዜ የምወስደው፣ "Unexamined life is not worth living።" ስለዚህ ሁልጊዜ ራስን በሰላ አስተሳሰብ የመፈተሽ፣ ምክንያቱም ያልተመዘነ ህይወት እርባና ቢስ ነው ካልን ሁልጊዜ ራሳችንን በመመዘን በመፈተሽ የሚሄድ ነው የሚሆነው። እንደተባለው እንግዲህ ያው ነፍስ፣ አካል፣ አእምሮ፣ ልብ የአራቱ መሟላት ነው። ያው ፕሌቶ የሚለው ነገር አለ። ይሄ psychic harmony የሚለው አለ ፕሌቶ። አሁን ፕሌቶ ሶስቱን እንትንና የሶስቱ የራሳቸውን የተፈጠሩበትን essence achieve ማድረግ ከቻሉ፣ excel ማድረግ ከቻሉ psychic harmony ይመጣል ብሎ ይላል እና ስለዚህ እንደተባለው በአራትም ማስቀመጥ ነው በሶስትም፣ ግን እያንዳንዳቸው የራሳቸውን function በአግባቡ excel ማድረግ ሲችሉ ያ harmony ይፈጥራልና በዛ መንገድ ነው እኔ የምረዳው ያንን።